ከቀናት በፊት በጎንደር ዩኒቨርሲቲ ግጭቶች መከሰታቸው የሚታወስ ነው። እዚህ እኛ የምንገኝበት የግብርናና ገጠር ኮሌጅ ደግሞ ግጭቱ የተነሳበት ኮሌጅ መሆኑን ተረድተናል። ዛሬ ላይ ግን ሰላማዊ እንቅስቃሴ ነው የሚታየው። የመማር ማስተማር ስራውን መጀመሩን ተመልክተናል። ሁሉም ተማሪዎች ግን ወደ ትምህርት ገበታቸው እንዳልተመለሱ ታዝበናል። ጥቂት ቁጥር ያላቸው ተማሪዎች ናቸው በየክፍሉ ትምህርታቸውን ሲከታተሉ ያገኘናቸው። ከግቢ የወጡ ተማሪዎች እንዲመለሱ በማድረግ በግብርናና ገጠር ትራንስፎርሜሽን ኮሌጅ ትምህርት መጀመሩን የኮሌጁ ዲን ረዳት ፕሮፌሰር ሲሳይ የኋላ ለአማራ ቴሌቪዥን ተናግረዋል።
በነበረው ግርግር ሰግተው ወደ ከተማም ወደ ሌላ አካባቢ የወጡ ስለነበሩ እነሱ እስኪመለሱ ድረስ እንዲጠብቋቸው ነው የሚፈልጉት። እሱንም ቢሆን የተወሰነ ደረጃ ትምህርቱን እየከለስንላቸው እነዛም ሲመጡ ዙረን ልንከልስላቸው እንደምንችል ተግባብተን ትምህርት ጀመሩ። አብዛኛዎቹ ከተማ የነበሩት ሁሉም ተማሪዎች ማለት ይቻላል ተመልሰው class ላይ ጥሩ ድባብ ነበር። ሳንጠይቃቸው ሳንገፋቸው ተማሪዎቹ በራሳቸው ፍላጎት ክፍል ላይ ገብተው ሲማሩ የነበረበት ሁኔታ ነው ያለው።
በዩኒቨርሲቲው ስር የሚገኙ ሌሎች ኮሌጆችም የመማር ማስተማር ስራ እንዲጀምሩ ጥረት እየተደረገ መሆኑን የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ዶክተር አስራት አጸደወይን ገልጸዋል።
በሕክምናና ጤና ሳይንስ ኮሌጅ ከመጀመሪያም ትምህርቱ አልተቋረጠም ነበር። አሁንም በተመሳሳይ ሁኔታ እየቀጠለ ነው ያለው። ሌሎች ኮሌጆችም ላይ በተመሳሳይ የመጀመር ሁኔታ ይታያል። የቀሩ ያልጀመሩ ኮሌጆች የ social science፣ business ና economics አካባቢ ያልጀመሩ አሉ። እነሱን በቀጣይ ለማስጀመር ውይይቶች እየተካሄዱ ናቸው።
የጎንደር ዩኒቨርሲቲ የተማሪዎች ህብረት ፕሬዝዳንት ተማሪ መንገሻ አበራ በበኩሉም ተማሪዎቹ ትምህርት አንጀምርም የሚሉበት ምክንያት የጠየቅነው ጥያቄ ይመለስ በሚል ነው ይላል።
ተማሪዎችም ያው ያነሱ ጥያቄ አለ። ጥያቄያችን ይመለስና በዛ መሰረት ትምህርታችንን እንከታተላለን እንጂ ትምህርት እናቆማለን፣ ትምህርት አንማርም የሚል ተማሪ የለም። ግን ጥያቄዎቻችን ድምጻችን ያሰምታል፣ እነዚህን ጥያቄዎች መልስ ያስሻቸዋልና የሚመለከተው አካል መልስ ይስጣቸው በሚል በሰላማዊ ሁኔታ ነው ድምጻቸውን አሰምተው ተመልሰዋል።
የተማሪዎቹ ጥያቄ ምንድን ነው? ተማሪዎቹ ይናገራሉ።
በአዲግራት ዩኒቨርሲቲ ያሉ ወንድሞቻችን እየተደበደቡ በፔንታ እየተወረወሩ ስለሆነ ልክ እንዴት እንደዚህ መንግስት ለምን ዝም ይላል? ስለዚህ አንድ መፍትሄ ለምን አያመጣም ምናምን ብለን ነው በቃ ሆን ብለን ይሄን ነገር ለመነሳት የሞከረው።
ከለላ ሊደረግላቸው ይገባል ያሉ አለበለዚያ ወደ ክልላቸው መጥተው ባለው ክልል ለምሳሌ በአማራ ክልል 10 ዩኒቨርሲቲ ያሉ ይበቃናል፣ በጣም መማር አለባቸው እንጂ እኛ ልጆች ላይ የተደበደቡ እኛ እዚህ ሰላም ነን ማለት አያስፈልግም።
የተማሪዎቹ ጥያቄ እንዳለ ሆኖ በዩኒቨርሲቲው ሰላማዊ ሁኔታ መፈጠሩ ተማሪዎቹን አስደስቷቸዋል። የመማር ማስተማር ስራው መጀመሩም እንዲሁ ሌላኛው የመፍትሄ እርምጃ መሆኑን ተማሪዎቹ ገልጸዋል።
አይ ሰላም ነው በቃ አሁን ያው ከነበረው አሁን ተረጋግቶ ያው ተማሪው በየቤተሰባቸው ወደ የነበሩት ተመልሰው እየመጡ ነው። Already አሁን ያለው ተማሪ በቃ እየገባ ነው ማለት ይቻላል።
ሰላም መሆኑን ያሳያል መማር መጀመራችን።
ያልመጡ ተማሪዎችን እየደወልን አሁን just እኛ ትምህርት ተምረን ሌሎች እንዲያመልጣቸው አይደለም፣ ግን ጀምረን ጥሩ የመማር ማስተማር መጀመር እንዳለበት እነሱ እንዲመጡ አድርገናል።